ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ዓይንና ጆሮ ምንና ምን ናቸው? ይህን የሞኝ የመሰለ ጥያቄ ምላሽ ለማግኘት ግን አንድ ደቂቃ በቂ ይመስላል። እናንተ የዚህ ፕሮግራም አድማጮች ለአንዲት ደቂቃ ከመቀመጫችሁ ተነስታችሁ ዓይናችሁን ጨፍናችሁ ጆሮአችሁን ደፍናችሁ ቆዩ። አጠገባችሁ ካለው ሰው ጋርም ለመግባባት ሞክሩ። በዐይን ሳያዩ በጆሮ ሳይሰሙ ለአንዲት ደቂቃ እንኳን መቆየት በድቅድቅ ጨለማ ውስጥ ታፍኖ የመቆየት ያህል ስሜት ያለው ሳይሆንባቸው አልቀረም። እውን ግን አንድ ሰው ዓይኑ ሳያይ ጆሮ ሳይሰማ እንዴት መኖር ይቻለው ይሆን? የዛሬ 15 ዓመት ገደማ ነው ወይዘሮ ቀለሟ አምበሉ የተባሉት ሴት ከሥራ በሰላም ውለው እንደ ወትሮው ሁሉ ወደ ቤታቸው የገቡት። ከቤተሰቦቻቸው ጋር ራታቸውን በልተውና ተጫውተው ወደ መኝታ ቤታቸው ገቡ። እኩለ ሌሊት 6 ሰዓት ላይም ሲሆን ወይዘሮ ቀለሟ ከባድ የራስ ህመም ያዛቸው። የራስ ምታት ማስታገሻ ወስደው ተመልሰው ይተኛሉ። ማለዳም ተነስተው የማስታወሻ ደብተራቸውን ሊያገላብጡ ቢሞክሩ ምንም ነገር ሊነበባቸው ሊታያቸው አልቻለም።
ጠዋት ስነሳ ማስታወሻዬ ላይ የተጻፈውን ጽሁፍ ማንበብ አልቻልኩም ነበር። ወዲያውኑ ነበረ ሐኪም ቤት የሄድኩት። ነገር ግን መፍትሄ ያው አላገኘሁኝም። የምስሎች መወለጋገር ነበር ይታየኝ የነበረው። የሰው ፊት በጣም ትንሽ ሆና ነበር ይታየኝ የነበረው። እኖር የነበረው ሀረር ስለነበር በሶስተኛው ቀን ነበር አዲስ አበባ የመጣሁት እና ምኒልክ ሆስፒታል በግል ክሊኒኮች ታክሜ በሽታውም ሊታወቅ አልቻለም። በመጨረሻም በጥቁር አንበሳ ሆስፒታል ለ24 ቀን ተኝቼ ተሽሎኝ ነበር። አይኔ ማየት በደንብ ችሎ 75% ማየት ትችያለሽ ተብዬ ተመልሼ ነበረ ወደ ሀረር የሄድኩት። ከዛ በኋላ ወዲያውኑ ነበር እንደገና እይታዬ እየደበዘዘ ሄደ። ተመልሼ በወሩ እንደገና ምኒልክ ሆስፒታል ሕክምና ተደርጎልኝ የበሽታው መንስኤ ምንጩ ስላልታወቀ የውጭ ሀገር እንድሄድ የሪፈራል ደብዳቤ ተጽፎልኝ ነበረ እና ውጪ ለመሄድ ያው እድሉ ስላልገጠመኝ ራስሽ ላይ ምናልባት እጢ ይኖራል ብለው ስለጠረጠሩ ሐኪሞች ያ መሳሪያ scan የሚባል መሳሪያ ጭንቅላትን እየተቆራረጠ የሚያሳይ ራጂ ለመነሳት ነበረ ኬንያ ሄጄ የነበረው። እዛም ሄጄ ራጂ ተነሳው። ነገር ግን በሽታው አልታወቀም። ከዛ ስመለስ ከ6 ወር በኋላ ነበረ ጆሮዬም መስማት የተሳነኝ።
ድንገት በእኩለ ሌሊት በተከሰተና መንስኤው ምን እንደሆነ ባልታወቀ ነገር ዓይናቸውንና ጆሮአቸውን ያጡት እኚህ ሴት መስማትና ማየት ተስኗቸው መግባባትም አቅቷቸው ከሦስት ልጆቻቸው ጋር ድንግርግር ባለ ስሜት ልብስ መልበስና ምግብ መብላት እንኳን እየተቸገሩ ተስፋ በቆረጠ ስሜት ውስጥ ገቡ። ሰው ረጅም ዕድሜውን ሰማይንና ምድርን ሳርና ቅጠሉን በዐይኑ ሲያይ ኖሮ የልጁን ሳቅና ፈገግታ የለመደው ዐይኑ ጠፍቶ መጽናኛ እንዳይሆን እንኳ የልጆቹን ፈገግታ ባያይ ድምፃቸውንና ሳቃቸውን መስማት ተስኖት ድምፅ ሲነፈገው ቅዳሴ መስማት፣ ዓለማዊ ወሬ መገለል፣ 18 ዓመት ሙሉ ሲሠራ የነበረበትንም ሥራ ተገልሎ በቤቱ ውስጥ ተወስኖ መቅረት ምን ማለት ይሆን? አንዳንዴ ራስን እስከ መጥላት፣ ተስፋም እስከ መቁረጥ፣ ሞትንም እስከ መመኘት ያደርሳል።
ችግሩ በጣም ከባድ ነበረ በወቅቱ። ማየትም መስማትም የደረሰብኝ እኔ ብቻ ነኝ ብዬ ነበር አስብ የነበረውና ስለ ሞት እንጂ ስለ ሕይወት አስቤ አላቅም። አዎ ችግሩ በደረሰ ጊዜ ለእኔ እጅግ በጣም ከባድ ነበረ። መሞት ብቻ ነበር የምፈልገው፣ እንደ ኃጢአት ባይሆንብኝ ካለመሞት መኖር አላስብም ነበር። ነገር ግን ቤተሰቦቼ፣ ልጆቼ፣ ባለቤቴ እኔን ለማጽናናት ከፍተኛ ጥረት ያደርጉ ነበረ። እኔ በራሴ ላይ አንድ ነገር እንዳላደርስ የምፈልገውን ነገር ወዲያውኑ በማድረግ ሳዛቸውም ጤነኛ በነበርኩ ጊዜ ልጆቹ ሳዛቸው እንደሚታዘዙልኝ ሁሉ ከታመምኩ በኋላ እንዳውም የበለጠ ፈጥነው ነበረ ሁሉንም ነገር ያደርጉልኝ የነበረው። ከቤተሰቤ ጋር ለመግባባት በጣም ከባድ ነበር። ለመብላት፣ ለመልበስ ሁሉ ነገር አዲስ ነበረ የሆነብኝ። ለማልበስ ቤተሰቦቼ ናቸው የሚያለብሱኝ። ልብሴን ለማውለቅ ብቻ ነው የማይቸግረኝ የነበረው። ምግብ ለመብላት ቤተሰቦቼ ነበሩ የሚያበሉኝ። እና ያን ጊዜ እጄ ላይ አንድ ነገር ለመግባባት እጄ ላይ በመጻጻፍ ነበረ የምንግባባው እና ከባድ ነበረ።
እንዲህ ባለ መልኩ አንድ ዓመት ያህል የዘለቁት እናት ቴክኖሎጂ በፈጠረው የማዳመጫ መሳሪያ ተገጥሞላቸው በአንድ ጆሮአቸው ተጠግተው ጮክ ብለው የሚያወሩላቸውን መስማት ቻሉ። ተስፋና ወኔ መጣ። አዲስ ሕይወትም ተጀመረ።
ከአንድ አመት በኋላ በአጋጣሚ ይሄንን የጆሮ መስሚያ መሳሪያ ስላገኘሁኝ ከቤተሰቦቼ ጋር በቀላሉ ለመግባባት ቻልኩኝ። አጠገቤ ቁጭ ብለው ሲያወሩኝ ይሰማኛል። መጽሐፍ ቅዱስ ሲያነቡልኝ፣ የተለያየ ታሪክ ሲነግሩኝ እየቀለለኝ ሄደ። ከዛ በኋላ ነበረ ጤነኛ የነበርኩ ጊዜ ሰራቸው የነበሩትን ስራዎች ለመስራት መሞከር የጀመርኩት። ለምሳሌ ልብስ ማጠብ ሞከርኩኝ። ልብስ ማጠብ እችላለሁ። ሽንኩርት መላጥ፣ መክተፍ የመሳሰለውን ነገር። ከዛ ልጆቼ ህፃናት ነበሩ እኔ ስታመምና እነሱንም በአግባቡ ትምህርታቸውን አጠገቤ ቁጭ አድርጌ ሙያ የሴት ሙያ በመንገር እነሱንም ለማስተማር በቅቻለሁ። ከዛ በኋላም አዲስ አበባ መጥቼ የብሬል የመማር እድል ስላገኘሁኝ አማርኛ ብሬል ተምሬ መጽሐፍ ቅዱስና በአማርኛ ብሬል የተጻፉ አማርኛ ጽሑፎችን በማንበብ ኑሮ ቀለል እያለኝ ሄደ። እንደገና ከማየትና መስማት ከተሳናቸው ማህበር ጋር ከተገናኘው በኋላ በተለይም ማየትም መስማትም የተሳነኝ እኔ ብቻ ሳይሆን ህጻናትም ሌሎች ትልልቅ ሰዎችም በተለያየ በአፍሪካ በዓለም አቀፍ ደረጃ እንደኔ ጉዳት የደረሰባቸው ሰዎች መኖራቸውን ካወቅኩ በኋላ ለካ ይሄ በሽታ በአጋጣሚ በሰው ላይ ሊደርስ የሚችል እንጂ በእኔ ብቻ የደረሰ አይደለም ብዬ በመጽናናት ተረጋግቼ አሁን ማንኛውንም ነገር ለመስራት እሞክራለሁኝ። ለምሳሌ ዶሮ መገነጣጠል ተሳክቶልኛል። ሹራብ እሰራለሁ። የተለያየ ስራ እሞክራለሁኝ። ድሮ ሰራ የነበረውን ነገር መስራት ሲጀምር እየተሳካልኝ ስለሚሄድ፣ በተለይ የተለያዩ የብዙ ሰዎች ታሪክ ስሰማ ስለተጽናናው ተስፋ መቁረጡን ትቼ አሁን ተስፋ አግኝቻለሁ ብዬ አስባለሁ።
ወይዘሮ ቀለሟ ዛሬ የኢትዮጵያ መስማትና ማየት የተሳናቸው ብሔራዊ ማኅበር አባልና የኢትዮጵያ አካል ጉዳተኞች ማኅበር የቦርድ አባል ሆነው እየሰሩ ኑሯቸውን ይገፋሉ። ግን አንድ ሰው ሲወለድ ጀምሮ ዓይኑ ማየት ጆሮ መስማት ባይችልስ ምን ይደረግ ይሆን ብትሉ ለወላጆቹ ሰቆቃና ምሬት ይሆናል። የሚይዝ የሚጨብጠውን የማያውቅ ሕፃን የሚያየው ነገር ጨለማ፣ የሚሰማው ነገር ባዶ ሆኖበት የሆነ ጨለማ ሳጥን ውስጥ የተቀመጠ አይነት ነገር ውስጥ ያለ ሊመስለው ይችላል። ከእናት ጉያ፣ ከእናት ጠረን፣ ከእናት እቅፍ፣ ከወላጆች ዳሰሳና መተሻሸት የበለጠ ነገር ሊያውቅም ይችል ይሆናል። ወላጆቹ ዮሐንስ ሰቦቃ ብለውታል። እሱ ግን ስሙ እንደሆነ እንኳን አያውቅም። ምን ነው ቢሉ ተጠርቶበት ሰምቶት ተጽፎበት አይቶትና አንብቦት አያውቅምና ነው። ይህ የ10 ዓመት ሕፃን ልጅ ሲወለድ ጀምሮ ዓይንና ጆሮው የማያዩና የማይሰሙ ሆኖ ነበር የተፈጠረው። መቼም ይህች እናት እንዲያው ዮሐንስ ብላ እንደ ወጉ ስም ታውጣለት እንጂ እሷ እንደው አንድም ቀን በስሙ ጠርታው እሱም ወዬ እማዬ ብሏት አያውቅም። እሱ እንደው አያይም አይሰማም።
እንደዚህ መሆኑን ሳቅማ እኔ በቃ እኔ ይሞታል ሰው ሁሉ በቃ ይሞታል። እንደው በቃ ሰው ሁሉ ቹቹቹቹ በቃ ደግሞ ሀገር ቤት ነው ይዤ ሄድኩት። በቃ ይሞታል ዝም ብላ እኮ ሬሳ ይዛ በጣም ሳር ነበረ እና ይሞታል እኮ ዝም ብላ ነው የከሌ እንደዚህ አይነት ተወለደች ምናምን ስባል አቤት አቤት ያላለቀስኩ ዝም ብዬ በቃ ማልቀስ ነው ማልቀስ ነው። በየሐኪም ቤት በየጠበሉ ምንም ነገር ያልቀረኝ እና በጣም ለፍቼ ለፍቼ ስል እንደው ሳላስበው ደግሞ የሆነ ትንሽዬው አረገዝኩት እሱን እና እሱን ከዛ በቃ እሱንም ይዤ ጠበል ቤት እዛም ስሄድ ጠበሉንም ስከታተል ስከታተል እንደውም በቃ ለድርጅት ልሰጥ ሄጄ ነው እዚህ ድርጅት ራሱ የወሰዱኝ ለድርጅት በቃ ሊሰጠው ነው ስጪ ምናምን ስሉኝ ደግሞ እዛ ደረስኩና አልቅሼ ደግሞ ተመለስኩት። አልሰጥም ብዬ በር ላይ ደርሼ አሁን ተመለስኩት ደግሞ።
ይህች እናት ራበኝ ጠማኝ የማይለውን ልጇን አዝላ ተንከራታ መፍትሄው ቢጠፋት 5 ዓመት ሙሉ ልጇን አስራ በጡጦ አጥሚት እየመገበችው በእንባዋና በፍቅሯ ብቻ ደግፋ አኖረችው። የምትጠብቀው ተስፋ ቢኖር ሞቱን ብቻ ነበር።
ዝም ብሎ ራበኝም አይለኝም ምንም አይልም፣ መተኛት ነው እዛው በቃ ታስሮም ስፈልግ መኝታ አለ መኝታ ላይ ይተኛል። አይጫወትም። ያው እዛው በቃ ከሰው ጋርም አይቀላቀልም እና እዛው እናበላለን፣ እዛው እንጠጣለን። ያው ቀኑን ጠብቆ ያው መሞቻው ነው ብለን እዛው እናንከባክባለን እንጂ በቃ እኛ ሰው እንሆናለን አናላል ነው።
ዛሬ ግን ይህ የእናት ሐዘን ተቀይሯል። የማይሰማው የማይለማው ልጇ፣ መቀመጥ መነሳት የማይችለው ልጇ፣ መብላትና መጠጣት ብርቅ የሆነበት ልጇ፣ ሰው የማይቀርበው ልጇ ዛሬ ከሰው ጋር ውሎ እንደ ሰው መቆምና በጥቂቱም ቢሆን ሐሳቡን መግለጽ ችሏል።
አሁን ግን ከራበም ሰውም አይለቅም፣ መጫወትም ይፈልጋል። ጅዋጅዌ አሁን ትላንትና የልጆቹ ይሄ እንትን ጅዋጅዌ ይዞ ብታይ በቃ አልወርድም ብሎ እሱን ራሱ ስወዛወዝ በቃ እና ወይኔ ከሩቁ ራሱ እኮ እኔ እኮ እሱንም አልመሰለኝም እያለው እዛ ግቢ ውስጥ ያሉ ሰዎች ራሱ ታሪክ አሉ። ጅዋጅዌ ሲጫወት ማለት ነው እንትኑ ታስሮላል። እና አሁን በጣም ደስ እያለኝ ነው።
በበኩሌ። እና አሁን ተመስገን። አሁን ራሱ ጭንቅላቴ እንትን የምለው የማስበው በቃ ይሄ ልጅ ለካ ያድጋል፣ ለካ እንደዚህ ይሆናል እያልኩ እየተደሰትኩ ነው አለውን እና ማለት ነው።
አሁን አይታሰርም።
አሁን አይታሰርም። ኧረ አሁን ማን ያስራል? የራሱ የፈለገው ነገር ቤት ውስጥ የፈለገ ነገር ካለ በጉልበት ነው የምጠቀመው አንቱ ብሎ። አሁን አይታሰርም።
እንዴት ነው አሁን መግባባቱን ቋንቋን ለመዳችሁት? እንዴት ነው የምትግባቡት አሁን?
አሁን ቋንቋውን ያው ሻዩም ራሱ እህትየዋ እንዲህ እንዲህ ስትለው ሻዩን ራሱ ይወስዳል። ደስ ይላል። በቃ በጣም እየሳቀ ነው የሚሄደው ወደ ሻዩ። ሻይ በጣም ነው የምወደው። ወተት ይወዳል። ለሱ በቃ ያለው እንትን በቃ እና ብድግ ብለው ጠዋት ደግሞ ጠዋት ለዚህ ለትምህርት ቤት ጉጉት ያለው ጉጉት አይደለም። እዛ በደንብ ደፍሮ አይጫወቱም። ቤታችን ትንሽ ስለሆነ ደረጃም አለው ይፈራል። አሁን እዚህ ነፃ መሆኑን ያውቃል። ታክሲ ተራ ስንቆም ታክሶቹ ይሄኛው ታክሲ እስከሚመጣ ክፈቱና ልግባ፣ ለምን ትቆማላችሁ? በቃ እሪ ይላል። እኔ በጣም ነው ደስ ያለኝ እንግዲህ ከእግዚአብሔር ጋር እላለሁ።
አሁን ሁሉ ነገር ለምዷል። በደንብ እንትን ማለት ጀምሯል። ቤት ውስጥ በራሱ ቆሞ ይንቀሳቀሳል። እጁን ይዛችሁ ነው? እንዴት ነው የምታንቀሳቀሱት?
ያው ይፈራል። ያው እኛ እንጠጋለን። እኛ ስንጠጋማ በቃ እንደ ጉድ ነው የምንፈነጥዘው። እኛ ይፈራል። እዚህ ነው በደንብ የሚጫወተው፣ እዚህ ነው በደንብ ነፃ የምሆነው እዚህ ነው። እዛ ይፈራል። አሁን ትናንትና ጅዋ ጅዌ ላይ አድርጎ በቃ ሳወዛውዞ እንደው በቃ ካካካካካካ በቃ አለቅም አለ። እስከ ማታ በጨለማም አልገባም አለ። እኛ ግቡ ሰው ሁሉ ወጥቶ እንዲህ ይሄ ልጅ በቃ እንደው አደገልሽ እኮ በቃ ደህና ሆነልሽ እያሉ ገረማቸው ጎረቤታችን ሁሉ።
በፊት አይስቅም ነበር።
አይስቅም። እንደው በቃ ምንም ነገር ሰውም በቃ ሰው ጋራም እንትን አይልም። እና ሰው የለመደ እኔን ራሴ እዚህ መግባቱ ነው አወቀ። ትምህርት ቤት እዚህ አድርሼ ስመለስ ተሸክሜ ነበር የምመጣው። በቃ አለቀሰ። እኔ ስመለስ ያለቅሳል። እንዴ እናት መሆኑንም አወቀኝ ይሄ ልጅ ብዬ በቃ እኔ አንድ አመት ተሸክሜ ነው አመጣሁት እየተሸከምኩት። አሁን ደግሞ ተመስገን ነው መኪና መጣልን፣ ተመስገን ነው።
ይህን ለእናትየዋ ታሪክ የሆነባትን ለውጥ ያመጣው ግን ይህ ልጅ የእሱ ቢጤዎች ከሚማሩበት በኢትዮጵያ የመስማትና ማየት የተሳናቸው ብሔራዊ ማኅበር የሕፃናት ማዕከል ውስጥ በመምጣቱ ነው። 3 ዓመት ያህል እዚህ የቆየው ልጇ አሁን ስሜቱን ለሱ ለአስተማሪዎቹና ለወላጆቹ በሚገባ ቋንቋ ብቻ መግለጽ ይችላል። ይህ በኢትዮጵያ ገና ያልሰለጠነ ቋንቋ የዳበሳ ቋንቋ ይባላል። ሰዎች ከአንደበት በሚወጣ ቃል ሳይሆን ወይም በእጅና በሰውነት እንቅስቃሴ በሚነገር የምልክት ቋንቋ ሳይሆን እጅ ለእጅ በመያያዝና በመነካካት እና አፍንጫንና እና ዓይንንም ሌሎችንም የሰውነት አካሎችን በመደባበስ ዕቃዎችን በአንድ እጅ በመያዝና የተገኙትንና ሊለመዱ ይችላሉ የተባሉትን ነገሮች ሁሉ በመነካካት ሳይሰለቹ በማለማመድ የሚመጣ ጥበብ ነው። በነገራችን ላይ የኢትዮጵያ መስማትና መናገር የተሳናቸው ብሔራዊ ማኅበር እንዴት እንደተቋቋመ ከዳይሬክተሯ ከወይዘሪት ሮማን መስፍን ለምን አንሰማም? ሮማን መስፍን ማየት የተሳናትና በከፊልም ወይም በአንድ ጆሮዋ ብቻ ጮክ ብለው ሲነግሯት የምትሰማ ናት።
እኔም በከፊል መስማት ስችል፣ ነገር ግን ሙሉ በሙሉ ማየት አልችልም። በቅርበት ነው መስማትም የምችለው። በቀኝ ጆሮዬ ነው መግባባት የምችለው። ግራ ጆሮዬ ሙሉ በሙሉ መስማት መግባባት አልችልም። የኢትዮጵያ ማየትና መስማት የተሳናቸው ብሔራዊ ማህበር የተመሰረተ 1998 መጨረሻ። ማህበሩ ሊመሰረት ሀሳቡ በተጀመረ ጊዜ በጣም አስቸጋሪ ነገሮች ነበሩ። እኔ ለምሳሌ በራሴ በኩል ሳስበው ከኔ በቀር ማየትና መስማት የተሳነው ሰው ያለ አይመስለኝም ነበረ። በጣም እበሳጭ ነበር፣ እተክዝ ነበር። ነገር ግን ይህ ማህበር ሊመሰረት ጅማሬው ሲታቀድ ከተወሰኑ የአካል ጉዳተኞች ድርጅቶች ውስጥ የሚሰሩ ኃላፊዎችን በማማከር ኮሚቴ አቋቁመን አንድ የጤና ባለሙያ የአንገት በላይ፣ አንድ ዶክተር፣ ሁለት የአካል ጉዳተኞች ድርጅቶች ኃላፊዎች እንዲሁም እኔና አብራኝ የምታግዘኝ በሶሺዮሎጂ ተማሪ የሆነች አንድ እህት ሆነን አስተባባሪ ኮሚቴ አቋቋምን። በዚህ ኮሚቴ እንዴት እንደምንሰራ አንዳንድ ውይይት እያደረግን አባላትን ማፈላለግ ጀመርን። አባላትን ከአካባቢ፣ ከአንዳንድ የመስማት የተሳናቸው ትምህርት ቤት፣ ከአይነ ስውራን ትምህርት ቤት እና ከየምስራች ድርጅት የተወሰኑ ማየትና መስማት የተሳናቸውን ሰዎች ማግኘት ቻልን። ከተገኙት ውስጥ አምስቱን መርጠን ከኔ ጋር ስድስት መስራች አባላት አቋቁመን የህጋዊ እውቅናውን ለማግኘት እንቅስቃሴ ጀመርን።
እንዲህ ባለ መልኩ በተመሠረተው ማኅበር ውስጥ 148 ያህል ገደማ አባላት ያሉት ሲሆን እንደነ ዮሐንስ ያሉ ሲወለዱ ጀምሮ መስማትና ማየት ያልቻሉ ጥቂት ሕፃናትም ይሰለጥኑበታል። በአዲስ አበባ የራስ መኮንን ምንጭ አካባቢ 40 ደረጃን ወጥተው እንደጨረሱ በሚገኘው በዚሁ የማኅበሩ ግቢ ውስጥ ባለ አንድ ቪላ ቤት አንድ የውጭ ሀገር ድርጅት ተከራይቶላቸው ቢሮና የሕፃናቱን ማዕከል ሆኖ ያገለግላቸዋል። በቤት ውስጥ በሚገኘው ሰፊ ክፍል ውስጥም የሕፃናቱ መዋያ ሲሆን የተለያዩ አሻንጉሊቶች፣ መጫወቻዎችና ምንጣፎች እንዲሁም ፍራሾች ብቻ ተደርድረውበታል። ሕፃናቱ እንደው እጆቻቸውንም እየተያዙና እየተመሩ በአስተማሪዎቻቸው እየተደገፉ አሊያም ለብቻቸው እንዳሻቸው ያቅማቸውን ያህል ይቦርቁበታል። ከተቀመጡበት መነሳት በመቻላቸው ለወላጆቻቸው ደስ ካሰኙት ከእነዚህ ሕፃናት አንዷ አሁን ነጭ ዱላ ይዟ በራሷ መራመድ እየለመደች ነው። ሕፃናቱን ግን አንገታቸውን ደፍተው ወይም ቀና አድርገው ከሌላው ሕፃን በተለየ ጥልቅ በሆነ የሐሳብ ዓለም ውስጥ ተውጠው ማየት እጅጉን ልብ የሚሰብር እይታ ነው። እነዚህን ልጆች ማሰልጠን ግን እጅግ ከባድና ሰልጥነው ማየት የሚያስደስት ነው ስትል የነገረችኝ መምህርት መልካም ነች።
መጀመሪያ ሲመጡ እንደ ማንኛውም normal ህጻናት አይደሉም። ራሳቸውን ችለው መልበስ አይችሉም፣ መመገብ አይችሉም፣ ፊታቸውን መታጠብ አይችሉም። ስለዚህ አንድ normal ህጻን ብትይ ለምሳሌ ከ3 I think ከ3 አመት ምናምን ቢሆን እጃቸውን መታጠብ ምናምን ትላቸው ማየት ስለሚችሉ ሊታጠቡ ይችላሉ። እንደነዚህ አይነት ህጻናት ግን አንተ በ tactile እጃቸውን በመያዝ ለምሳሌ ውሃ ሊሆን ይችላል። ወደ ውሃ ጋር ወስደህ ውሃ አስነክተህ ፊታቸውን አብረህ መታጠብ ሊኖርብህ ይችላል ማለት ነው። ያንተና የህጻናቶቹ እጅ አብሮ እንደዚህ ፊታቸውን በማስዳበስ ውሃውን አስነክተህ መታጠብ ይችላሉ ማለት ነው። በዛን ጊዜ ያው የፊት መታጠብ እንደሆነ ይረዳሉ ብለን እናስብ።
አንዳንድ ጊዜ አያስቸግርሽም ስሜታቸውን ለመረዳት?
በጣም ያስቸግራል። ወደ ውጭ ለመውጣት ሲፈልግ እጄን ይዞ ሲጎትተኝ እኔ ሳይገባኝ ስቀር ወደዚህ ስለው እሱ ሲያለቅስ ምናምን የማንግባባት ነገር አለ። እሱ በጣም ያስቀኛል።
ሕፃናቱን እንዲህ ባለ መልኩ ማሰልጠን አካባቢያቸውን እንዲረዱና ስሜታቸውን እንዲገልጹ ለማድረግ እየተሞከረ ነው። ይሁን እንጂ በዚህ ማኅበር ውስጥ ያገኟቸው ማየትና መስማት የተሳናቸው ብዙዎቹ ትልልቅ ሰዎች ሲሆኑ ከእነዚህም የሚበዙት መጀመሪያ ጆሮአቸውን ከዛም ዓይናቸው እየደከመባቸው የመጡ ናቸው። አሊያም በተቃራኒው መጀመሪያ ዓይናቸው ሳያይ ቀርቶ ኋላ ላይ ጆሮአቸው የደከመባቸው ሲሆኑ ከሁለቱ ዓይንና ከሁለቱ ጆሮአቸው መሃል ሙሉ ለሙሉ መስማት የተሳናቸው በከፊል ወይም በፀሐይ ብቻ በቅርብ ርቀት አንዳንዴም እጃቸውን ዘርግተው በሚደርሱበት ርቀትን ያክል ብቻ ሊያዩ ቢችሉ፣ አንዳንዶቹ ደግሞ ፈጽሞ ማየት የማይችሉበት ደረጃ የደረሱ ናቸው። ማየት ተስኗቸው ጆሮአቸው የደከመባቸውም ቢሆኑ በአንዱ ጆሮአቸው ያውም በቅርበት ብቻ ነው የሚሰሙት። እምነትና ትዕግስት ታላቅና ታናሽ እህትማማቾች ሲሆኑ ሲወለዱ ጀምረው መስማት የተሳናቸው ናቸው። ሁለቱም ልጆች ከመሰሎቻቸው ጋር በምልክት ቋንቋ መደበኛውን ትምህርታቸውን የተማሩ ሲሆን እምነት በማኅበሩ ውስጥ ማየትና መስማት የተሳናቸውን ሕፃናት ስሜታቸውን በምልክት መግለጽ እንዲችሉ ለማድረግ ታሰለጥናለች። የኮሌጅ ትምህርቷንም እየተማረች ነው። ታናሿ ትዕግስትም የራሷ ሥራ ያላት ሲሆን መስማት የማትችልና በቂ ብርሃን ከሌለ ማየት የማትችልን ሴት ማን ያገባት ቢሆን ብላ የምታስብ ነበረች። አገባለሁ የሚያገባኝም ባል አለ ብላ ሳታስበው ድንገት አንዱ አይቶ ወዷት እሷም ፍቅር አድሮባት አግብታ ገና አዲስ ሙሽራ ናት። የትዕግስትና የእምነት እናት ልጆቻቸውን እዚህ ለማድረስ ያልቧጠጡት ያልወጡትም ዳገት አልነበረም።
ይድናል የሚል እንትን ስለነበረኝ ብዙ ነገር ነው የነካሁት። በየአቅጣጫው ሁሉንም የአበሻ መድኃኒቱንም ብቻ ሕክምናውንም ይድናል ያረጋል የሚባለውን ነገር በሰው በግል የሚሰጡህን ነገር በሙሉ ድብቅ ነገር አልነበረኝም። የምችለውን ሁሉ ነው ጥረት አድርጌ የነበረው። እናትና አባቴን ሁሉ አዝለው በመሰላል መንት ላይ ወጥተዋል። ጠበል ለማጥመቅ የሆነ ጋራ ቆላ ውስጥ በረሃ ውስጥ እንትን ላይ ሁሉ ይዘው ሄደዋል። እና መጨረሻ ላይ ያ እንደማትድን ሳቅ ደግሞ ወደ ትምህርት ቤት የማስገባቱ ነገር መጨረሻ ላይ ግን ትምህርት ቤት ከገባች በኋላ ሁለተኛዋ ልጅ ደግሞ እንዲህ አይነት ነገር ሲያጋጥመኝ አቆምኩ። በቃ ይሄን ማድረግ ይቻላል ያለው አማራጭ እንትን ነው፣ በቃ ወደ እግዚአብሔር ማመልከት ነው። እንትን የለም።
ይህ ማኅበር ካሰባሰባቸው አባሎች አንዱ ሞገስ ከበደ ነው። ሞገስ ከበደ የማኅበሩ አባልና የሕፃናቱ አስተማሪ ነው። ይህ ሰው ሲወለድ ጀምሮ መስማት የተሳነው ሲሆን አሁን ደግሞ ዓይኖቹ ደክመውበት ማየት ተስኖታል። ሞገስ ገና የስምንተኛ ክፍል ተማሪ እያለ ነበር ዓይኑ መድከም የጀመረው። ፈተና ላይም ተቀምጦ መልሶቹን በትክክለኛው ቦታ ላይ ማቅለም ሳይችል ቀርቶ የአንደኛውን ጥያቄ መልስ አምስተኛው ተራ ቁጥር ላይ እያከበበ ውጤቱ መጥፎ ሆነ። በትምህርቱ ጎበዝ እንደነበረ የሚናገረው ሞገስ በዚህም ምክንያት የሚረዳው ባለማግኘቱ ትምህርቱን አቋረጠ። ከዚያም ወዲህ የሰዓት ሰሪዎች ዓይናቸው ላይ በሚያደርጉት መነጽር አሊያም አሻራ መርማሪ ፖሊሶች በሚያዩበት በእጅ በሚያዝ አጉሊ መነጽር እየታገዘ ፊደሎችን መለየት ችሎ ያነብ ነበር። አሁንም በቂ ብርሃን ሲኖር ብቻ በእጅ በሚያዝ አጉሊ መነጽር እየታገዘ መጽሐፎችን ለማንበብ ይሞክራል። ይሁን እንጂ እጁ እስከሚዘረጋለት ርቀት እንኳ ለይቶ ማየት አይችልም። ማየትም መስማትም የተሳነው ሞገስ በቤተሰብ ውስጥ ብቸኛ አልነበረም። የማይታመን ቢመስልም እሱን ጨምሮ ከ10ሩ ቤተሰቦቹ አምስቱ እንደሱ ማየትም መስማትም የተሳናቸው ናቸው። በአስተርጓሜ በፍቅርተ በኩል እንደሰማሁት አራቱ ወንድሞቹ ሲወለዱ መስማት የተሳናቸው ሆነው ኋላ ላይ ግን ቀስ በቀስ ዓይናቸው ማየት የተሳነው ነው። ይህ ቤተሰብ ግን በምልክት ቋንቋ የተካነ ነበርና ማየት ቢሳናቸውም እጅ ለእጅ በመያያዝና በመደባበስ ይግባባሉ። ለቤተሰቡ መግባባት ግን ከፍተኛውን ደረጃ የምትወስደው አስተርጓሚዋ እህታቸው ፍቅርተ ናት። ፍቅርተ ግን ከቤተሰቡ ማየትና መስማት ከሚችሉት መሃል ነች። እንደ ማንኛውም ጤነኛ ሰው ሙሉ ጤናማና የተስተካከለ ቁመና ያላት ናት። ፍቅርተ ስለ ማስተርጎም ስራዋ ይህን ትናገራለች።
ምልክት ቋንቋ ለመስማት የተሳናቸውና ማየት የተሳናቸው ማለት ሁለቱም ተደራራቢ ጉዳት ላለባቸው ሰዎች ነው ማስተራጉመው። ስራው ትንሽ እኔ ማስተረጉመው ሳይኑ በጣም ይከብዳል። ማለት አንዳንድ ጊዜ ከውልደት ጀምሮ እንደዛ ሆኖ የሚወለዱ ሰዎች አሉ እና እነሱ አዎ እንደዛ ሆኖ የሚወለዱ አሉ። እነሱን ለማስረዳት ምናምን በጣም ጊዜ ይወስዳል፣ እነሱን እስከሚረዱት ድረስ ያለው ጊዜ ማለት ነው። አንዳንድ ጊዜ ደግሞ ሲወለዱ መስማት የተሳናቸው ይሆኑና ከጊዜ በኋላ ደግሞ የአይን እይታቸው የሚቀንስ አለ። እንደዛም ቢሆን የእንትኑ ያለውን ሁኔታ ምናምን አያውቁትም፣ አካባቢው ምናምን ያንን ነገር በቃ እጃቸውን ይዤ በያስነካሁኝ ማለት ነው ሁኔታውን ምናምን እንደዛ ነው።
የዳሰሳ ቋንቋ ነው የሚባለው እሱ ነገር። እስኪ እንዴት ነው ለአድማጮች አሁን ይሄን ለሚሰሙት በጣም ከባድ ነው። አንድ ሰው ማየትም መስማትም የተሳነውን ሰው እንዲግባባ ማድረግ በጣም ከባድ ነውና እስኪ እንዴት ነው የምታግባቢያቸው? ከዛ በፊት ግን አንቺ እንዴት ይሄንን ሁለቱንም ነገር እንዴት ልትማሪ ቻልሽ? አንቺ መስማትም ማየትም የምትችይ ነሽ።
አዎ፣ እኔ በቤተሰቤ ውስጥ deaf blind የሆነ ሰው፣ ይቅርታ፣ ማየትና መስማት የተሳነው ሰው ስላለ ነው የለመድኩትኝ። ይከብዳል በጣም፣ ግን ያው ትዕግስት ምናምን ከእንደገና ደግሞ ለእነሱ ያለህ ነገር ነው ዋናው ነገር። ልማር የቻልኩትኝ ያው ቤቴ ስላለ ከእነሱ ጋር አብሬ ነው እንትን ያልኩትኝ። በእርግጥ እዚህ ሀገር ውስጥ ይሄ የዳሰሳ ቋንቋ የሚባል የለም፣ በትምህርት የለም። ግን ምንድነው ምልክት ቋንቋ ራሱን የቻለ አለ። ያንን ምልክት ቋንቋ ይዤ ነው በቃ ያንኑ ምልክት ቋንቋ ነው በእጅ የሚጨምረው ነገር ምንድነው የእነሱን እጅ መያዜ ነው። በዛ ነው የምንግባባው።
እጃቸውን ትይዥና ምናቸውን እየነካሽ ነው?
በቃ ቋንቋው እንትን የሚል እጄ ወደ ላይ የሚወጣ ከሆነ እጃቸውን ይዤ ወደ ላይ አወጣለሁኝ። ምልክት ቋንቋ አሁን አፍንጫ የሚነካ ከሆነ የእነሱን እጅ ይዤ አፍንጫዬን እየነካው እንደዛ ነው።
የዛኔ እነሱ ይረዳሉ። በፊት ምልክት ቋንቋ የሚችሉ ናቸው ማለት ነው።
አዎ። አዎ። ግን አሁን ሲወለዱም ጀምሮ ማየትና መስማት የተሳናቸው ቢሆንም አሉ እኛ ጋር አሁን center ውስጥ የሚማሩ ህጻናት፣ እነሱንም ቢሆን በቃ እጃቸውን ይዘን ማለት ነው። እቃ ከፈለግን እቃውን እያስነካን ነው የምናስተምራቸው።
ይረዱታል። ለምሳሌ ይሄ ብርጭቆ ነው ለማለት ብርጭቆን አይተውትም ሰምተውትም ምንም ብለው አያውቁም። እንዴት ነው የምታስረጃቸው?
ጊዜ ይፈልጋል፣ ብዙ ጊዜ ይፈልጋል፣ ድግግሞሽ ማለት ነው። በጣም በተደጋጋሚ በተደጋጋሚ ያንን ነገር የምናሳያቸው ከሆነ እየለመዱት ይሄዳሉ። ግን በጣም ጊዜ ይወስዳል በጣም።
በኋለኛው ዕድሜዋ ላይ በድንገት ዓይናቸውን ያጡት ወይዘሮ ቀለሟም ልጅን ማስተማር አስቸጋሪ ቢሆንም ትዕግስት ቢጠይቅም ማስተማር ግን ይቻላል ይላሉ።
እኔ ከጊዜ በኋላ ስለሆነ የደረሰብኝ ከሁኔታዎች ጋር በመለማመድ ራሴን ድሮ ሰራቸው የነበሩትን ስራዎች በመስራት በራሴ ላይ ለውጥ አምጥቻለሁ። ነገር ግን ህፃናቶች ገና ከህፃንነታቸው ጀምሮ ይሄ ችግር የደረሰባቸው ለማስተማር በጣም ከባድ ነው። ትዕግስት ይጠይቃል፣ ብዙ ገንዘብ ይጠይቃል፣ ብዙ እውቀት ይጠይቃል እንጂ በውጭ ሀገር እንደዚህ ማየትና መስማት የተሳናቸው ህፃናት ሰልጥነው በቴሌቪዥን ልጆቹ ገመድ ሲዘሉ ሲማሩ ተነግሮኛል። እኔ አይተናል። እና ትዕግስት ይጠይቃል እንጂ ማለማመድ ይቻላል። ቀስ በቀስ እነዚህ ልጆች ተምረው ሰልጥነው በምልክት ቋንቋ በተለያየ የመግባቢያ ዘዴ እነዚህን ህፃናት አስተምሮ ራሳቸውን በራሳቸው የሚረዱ ለሀገራቸው የሚጠቅሙ ዜጎች ማድረግ ይቻላል። ይሄን ለማድረግ ግን ትልቅ እውቀት፣ ገንዘብ፣ ማቴሪያል ያስፈልጋል።
ዶክተር አለማየሁ ተክለ ማርያም በአዲስ አበባ ዩኒቨርሲቲ በልዩ ፍላጎት ትምህርት ክፍል ረዳት ፕሮፌሰር ናቸው። ዶክተር አለማየሁም ማየትም መስማትም የተሳናቸው ሰዎች መማርና ማወቅ ይችላሉ ይላሉ። ለምን ቢሉ የሰው ልጅ የሚማረው በአእምሮ ነውና አእምሮ ጤናማ የሆነ ሰው ምንም ቢሆን ምን መማር አይገደውም ነው የሚሉት።
እንዴት ነው አካባቢ መረዳት የሚችሉት? እንዴት ነው የሚማሩት? ቋንቋ ከሌለ፣ የንግግር ቋንቋ ከሌለ፣ ወይንም መስማት ለተሳናቸው የምልክት ቋንቋ ከሌለ፣ ምልክት ቋንቋ በአይን ነው የሚታየው። የንግግር ቋንቋ ደግሞ በጆሮ ነው የሚሰማው። ስለዚህ እነዚህ ሁለቱ በሌሉበት እንዴት ነው የሰው ልጅ የሚማረው የሚለው በእርግጥ ለብዙ ሰዎች ግራሞትን ይፈጥራል፣ ያስቸግራል ለመረዳትም እና ምንም መማር አይችልም ተብሎ ወደ ጎን ሊተው ይችላል። ነገር ግን ቁልፉ ነገር ለሰው ልጅ አእምሮ ነው። አእምሮ ነው ሁሉንም ነገር የሚያንቀሳቅሰው፣ የሰማነውንም process የሚያደርገው፣ የሰማነውንም በሂደት ውስጥ እንድናቅ የሚያደርገን፣ ያየነውንም የሚመዘግበው እና እውቀት እንዲኖረን የሚያደርገው አእምሮ ነው።
አሁን ጉዳዩ የአይን ወይንም የጆሮ ጉዳይ ብቻ አይደለም። እንዴት ነው መልእክቱ ወደ አእምሮ የሚሄደው ነው። አሁን መስመሩ ነው የተቀየረው። በአይን ይገባ የነበረው መልእክት፣ በጆሮ ይገባ የነበረው መልእክት የለም። በሌላ መንገድ አይገባም ወይ ነው እንግዲህ። በሌላ ምን አለ? ሌላ አማራጭ ቻናሉ ምን ሊሆን ይችላል? ጆሮ ከሌለ፣ አይን ከሌለ ቻናሉ ምን ይሆናል? ለብዙ ሰዎች ምንም ሊሆን አይችልም ነው። ምንም በቃ አንድ ሰው ካላየ፣ ካልሰማ ምንም መማርም አይችልም፣ communicate ማድረግ አይችልም ነው። አእምሮ ጥሩ ደህና ከሆነ፣ አእምሮ የሚሰራ ከሆነ ግን የሰው ልጅ መማር ይችላል። ልክ ምልክት ቋንቋን በአይን አይቶ እንደሚሰማው፣ በጆሮ ሰምቶ አእምሮ ውስጥ እንደሚመዘገበው፣ በሰውነት ንክኪ፣ ሰውነት አካባቢንም በመንካት፣ በተለይ ደግሞ የመግባቢያ ዘዴው በሰውነት ንክኪ ነው። ከምልክት ቋንቋ የተወሰደ ነው። ብዙዎቹ ቃላቶች ከምልክት ቋንቋ ጋር ተያያዥነት ያላቸው ናቸው እና ያው መልእክት አእምሮ process ያደርጋል። ሂደት አለው አእምሮ። በንክኪ የሚደረገው የምልክት መግባቢያ ዘዴ አእምሮ እንዲመዘግበው ይደረጋል። ጉዳዩ ቀላል አይደለም። ምልክቱንም የመማር ሂደቱ በጣም ረጅም ጊዜ ነው የሚሆነው።
ግን ዓይንና ጆሮ ምንና ምን ናቸው? ማለትም አንድ ሰው ጆሮውን ከዛም ዓይኑን ስራቸውን የሚያቆሙት ለምን ይሆን? አንድ ሰው ማየትና መስማት የተሳነው ሆኖ የሚወለደውስ እንዴት ይሆን? ዶክተር ነቢያት ተፈሪ በጥቁር አንበሳ ሆስፒታል የአንገት በላይ ስፔሻሊስት ሲሆኑ ለጊዜው በሚሰሩበት በየካቲት 12 ሆስፒታል አግኝቼ ይህን ጥያቄ አንስቼላቸው ምላሹን እንዲህ ነግረውኛል።
በአጠቃላይ መስማት የማይችሉ ሰዎች ሲወለዱም ሊሆን ይችላል፣ ከተወለዱም በኋላ ሊፈጠር ይችላል። አሁን more ሲወለዱ ሊሆን የሚችለው 50% genetical ነው። ያ ማለት
ከቤተሰብ የሚወረስ ማለት ነው። ከቤተሰብ የሚወረስ ማለት ነው።
በዘር የሚተላለፍ ማለት ነው። 25%ቱ ግን በዘር ማይተላለፍ ነው። ምክንያቶቹ እነዚህ 25%ቶቹ ልጠቅሳቸው የምፈልግበት ምክንያት ጤና ባለሙያ እናት ትክክለኛ ክትትል ካረገች ያን ነገር መቅረፍ ይቻላል። ምክንያቶቹም እነዚህ 25%ቶቹ No, 50ዎቹ በዘር የሚተላለፍ ነው።
ከ50 ውስጡ ማለት ነው። ለብቻው
25%ቱ ግን ያለ ዘር የሚተላለፍ ነው። ይሄ ያለ ዘር የሚተላለፈውን የጤና ምርመራ ክትትል ካረጉ፣ ሐኪሞቹም follow up ካላቸው በእርግዝና ወቅት የመቀነስ እንትን ሊኖር ይችላል። ምክንያቶቹም maternal infection ነው ወይንም ከእናት ወደ ልጅ ኢንፌክሽን መተላለፍ ነው። ልጁ ጊዜው ሳይደርስ መወለድ። ሌላው ደግሞ የተወለደበት ክብደት ትንሽ ሆኖ መገኘት፣ low birth weight የምንለው ማለት ነው። እናቶች በእርግዝና ወቅት የተለያዩ አይነት መድኃኒቶች ሲጠቀሙም ይሄ ነገር ሊከሰት ይችላል። በተጨማሪም ለተለያዩ አይነት drug ኦች ከተጠቀሙ የእቺ 25% ውስጥ ሊገባ ይችላል። በተለይ በተለይ እናቶች diabetic የሆኑ ማለት ነው። Diabetic የሆኑ እናቶች ለዚህ ነገር የተጋለጡ ናቸው።
የስኳር ህመም ያለባቸው።
የስኳር ህመም ያለባቸው ለዚህ አይነት ነገር የመጋለጥ chance ኣቸው high ስለሆነ ሊያጋጥማቸው ይችላል።
ዶክተር ነቢያት በዓይንም በኩል ቢሆን መንስኤው ተመሳሳይ ነው ይላሉ። ይሁን እንጂ ዓይንና ጆሮ የተለያዩ አካሎች ስለሆኑ ሁለቱም በአንዴ ይታመማሉ ለማለት ይቸግራል ይላሉ። ዋናው ነገር ግን ከወሊድ በፊትና ከወሊድ በኋላ ለሕፃናቶችና ለእናቶች የሚደረግ የጤና ክትትል በቀላሉ ሊድን የሚችል አጋጣሚ ሊኖር ስለሚችል ሕክምናውን መከታተል ቁልፉ ነገር ነው ሲሉ ይመክራሉ። የዛሬው ስንክሳራችን አበቃ። ዮሐንስ የኋላ ወርቅ ነኝ።
ስንክሳር።